ነፍሳችንን እንመግብ የቃል አቅርቦት።
እንደምን ሰነበታችሁ? እንደምን አላችሁ? ይህ ነፍሳችንን እንመግብ በሚል ርዕስ በየጊዜው የሚቀርብ ስብከት ነው። ባጭሩ ከተለያዩ የመጽሐፍ ቅዱስ ክፍሎች መልእክቶችን ለማቅረብ እንሞክራለን። ዛሬ የትኩረት ክፍላችን የሚሆነው የቆሎሴ መጽሐፍ ነው። ቆሎሴ ምዕራፍ 4 ከቁጥር 7 እስከ 18 ያለው ነው። አነበውና ከዚያ በኋላ ርዕሱን ትንሽ አብራርቼ ወደ ዝርዝር ጸልየን ወደ ዝርዝር እንገባለን። አነበዋለሁኝ ከቁጥር 7 ጀምሮ። የተወደደ ወንድምና የታመነ አገልጋይ በጌታም አብሮኝ ባሪያ የሆነ ቲኪቆስ ኑሮዬን ሁሉ ያስታውቃችኋል። ወሬያችንን እንድታውቁና ልባችሁን እንዲያጽናና ከእናንተ ከሆነውና ከታመነው ከተወደደውም ወንድም ከአናሲሞስ ጋር ወደ እናንተ የምልከው ስለዚህ ምክንያት ነው። የዚህን ስፍራ ወሬ ሁሉ ያስታውቋችኋል። ከተገረዙት ወገን ያሉት አብሮ ከእኔ ጋር የታሰረ አርስጥሮኮስ፣ የበርናባስም የወንድሙ ልጅ ማርቆስ፣ ኢዮስጦስም የተባለ ኢያሱ ሰላምታ ያቀርቡላችኋል። ስለ ማርቆስ ወደ እናንተ ቢመጣ ተቀበሉት የሚል ትእዛዝ ተቀበላችሁ። በእግዚአብሔር መንግሥት ከእኔ ጋር አብረው የሚሰሩት እነዚህ ብቻ ናቸው፣ እኔንም አጽናንተውኛል። ከእናንተ የሆነ የክርስቶስ ባሪያ ኤጳፍራ ሰላምታ ያቀርብላችኋል። በእግዚአብሔር ፈቃድ ሁሉ ተረድታችሁና ፍጹማን ሆናችሁ እንድትቆሙ ሁልጊዜ ስለ እናንተ በጸሎቱ ይጋደላል። ስለ እናንተም በሎዶቅያም በኢያራም ከተማም ስላሉቱ እጅግ እንዲቀና እመሰክርለታለሁና። የተወደደው ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርቡላችኋል። በሎዶቅያ ላሉት ወንድሞችና ለምንፉን በቤቱም ላለች ቤተ ክርስቲያን ሰላምታ አቅርቡልን። ይህችም መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማኅበር ደግሞ እንድትነበብ አድርጉ። ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ። ለአክሪጳም በጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ። በገዛ እጄ የተጻፈ የእኔ የጳውሎስ ሰላምታ ይህ ነው። እስራቴን አስቡ። ጸጋ ከእናንተ ጋር ይሁን ይላል። እንጸልይ። እግዚአብሔር አምላካችን ሆይ ይህንን እድል፣ ይህንን ጊዜ፣ ይህንን ዘመን፣ ይህንንም ደግሞ platform ስለሰጠህን እናመሰግናለን። ሁሉን ለፈቃድህ እንድንጠቀምበት እርዳን። ሐሳብህን በዚህ ስፍራ ግለጽ። የምንታነጽበት ብቻ አንተ ብቻ የምትከብርበትም እንዲሆን ጸልያለሁ በኢየሱስ ክርስቶስ። ከቆሎሴ ምዕራፍ 4 ከቁጥር 7 እስከ 18 ያለውን አሁን ያነበብኩትን ክፍል መሰረት አድርገን ያነሳነው ርዕስ ነው። አገልግሎት የጋራ አደራ ነው የሚል ነው። ሐዋርያው ጳውሎስ በዚህ ክፍል ውስጥ እንደዚህ ይላል፣ በእግዚአብሔር መንግሥት ከእኔ ጋር አብረው የሚሰሩት እነዚህ ብቻ ናቸው ይላል። ምዕራፍ 4 ቁጥር 11ን ስታነቡት ይህን ታገኙታላችሁ። በዚህ ክፍል ውስጥ ከሐዋርያው ጳውሎስ ጋር በቤተ ክርስቲያን አገልግሎት የደከሙ ሰዎች ስም ዝርዝር ተዘርዝሮ እንመለከታለን። ምናልባት መጽሐፉን ሳነብ ሰሚዎች የመሰላቸት ስሜት ሊኖራቸው ይችላል። ከዚህ ክፍል ደግሞ ምን መልእክት ይገኛል የሚል ስሜትም ተፈጥሮ ሊሆን ይችላል፣ ግምቴ ነው። ለምን በዚህ ክፍል ውስጥ ከ10 በላይ ግለሰቦች በዝርዝር ተጠቅሰዋል። በቡድንም የተጠቀሱ አሉ። ስለዚህ ከስም ዝርዝር ምን አይነት መልእክት ይወጣል የሚል ጥያቄ ሊፈጠር ይችላል። አናሲሞስ የተባለ ሰው፣ ኢዮስጦስ የተባለ ሰው፣ አርስጥሮኮስ የተባለ ሰው፣ ማርቆስ የተባለ ሰው፣ በርናባስ የበርናባስ የወንድም ልጅ የሆነው ማርቆስ የተባለ ሰው፣ ባለ መድኃኒቱ ተወዳጁ ሉቃስ፣ ኤጳፍራ እያለ ዝርዝሩን ያቀርብልናል። በጣም በጣም ብዙ ሰዎች እዚህ ክፍል ውስጥ እንደተጠቀሱ እንመለከታለን፣ የጳውሎስን ጨምሮ ማለት ነው። ይሄ ምን ይነግረናል? ዋናው ቁም ነገር ሐዋርያው ጳውሎስ በዚህ ጊዜ በዚህ ሁኔታ ይሄ ደብዳቤ ሲጻፍ ይሄ ደብዳቤ በጋራ የተጻፈ ነው ይባላል ሊቃውንት እንደሚናገሩት። ምዕራፍ 1 ላይ ያለውን ሐሳብ ስንመለከት ጳውሎስና ስልዋኖስ No፣ ምዕራፍ 1 የቆሎሴ ምዕራፍ 1 ላይ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ጢሞቴዎስም ወንድሙ ብሎ ስለሚናገር ከዚህ ጥቆማ ተነስተው እንደገና ኤጳፍራን ዝቅ ብሎ ስለሚጠቅሰው በተለይ ምዕራፍ 2 ላይ ደግሞ ስለ እናንተና በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለብኝ ልታውቁ እወዳለሁኝና ስለሚል የሎዶቅያ ሰዎች ሐዋርያው ጳውሎስን ፊት ለፊት አላዩትም፣ አያውቁትም። Care of የሚል አይነት አካሄድ ይመስላል የሎዶቅያ አመሰራረት። የጳውሎስ ሐሳብ በጳውሎስ የተሰበከ ወንጌል ለኤጳፍራ ደርሶ ኤጳፍራ ደግሞ ወደ ሎዶቅያ ጳውሎስ ከነበረበት ኤፌሶን ከሚባለው ስፍራ ከ40 እስከ 60 ኪሎ ሜትር ርቀት ላይ ያለች መንደር፣ ነገር ግን ጳውሎስ ያልሄደባት ወንጌል ያልሰበከባት፣ ነገር ግን ቤተ ክርስቲያን ተተክሎበት ቅዱሳን ኖረውበት በጣም ደግሞ መልካም ባህሪ ያላቸው ቅዱሳን እንደሆኑ፣ የተስፋ አማኞች እንደሆኑ፣ የፍቅር ሰዎች እንደሆኑ ምዕራፍ 1 ስታነቡ ታገኙታላችሁ። In his absence ጳውሎስ ባልተገኘበት፣ ነገር ግን care of ኤጳፍራስ ማለት ነው። በኤጳፍራስ በኩል ከኤጳፍራ ብዙ ነገር እንደተማሩ ጳውሎስም አምኖ ይናገራል። ለእነዚህ ሰዎች በትብብር የተጻፈ መጽሐፍ ነው ይባላል። ስለ ሎዶቅያም ሆነ ስለ ቆሎሴ ለሐዋርያው ጳውሎስ ሰዎች መጥተው ሪፖርት ባያደርጉለት ኖሮ ስለ እነርሱ ሊያውቅ አይችልም። ያ ሪፖርት ሁሉ የዚህ ደብዳቤ ግብአት ይሆንና መጨረሻ ላይ ግን ቁጥር 18 ምዕራፍ 4 ላይ በገዛ እጄ የተጻፈ የእኔ የጳውሎስ ሰላምታ ይህ ነው ብሎ almost ፊርማውን እንዳሰፈረበት እንመለከታለን። ከዚህ ውጪ ምዕራፍ 4 ላይ የምናገኘው መልእክት ምንድን ነው? የሰው ስም ዝርዝር ምን ትርጉም አለው? የተጠቀሱት ሰዎች ቅድም ያልኳቸው አናሲሞስ፣ አርስጥሮኮስ፣ የበርናባስ የወንድሙ ልጅ ማርቆስ፣ ኢዮስጦስ የተባለ ኢያሱ፣ የክርስቶስ ባሪያ ኤጳፍራ፣ ባለመድኃኒቱ ተወዳጁ ሉቃስ፣ ዴማስ፣ የመንፉን ቤተሰቦች፣ አክሪጳ የተባሉ ሰዎች ተጠቅሰዋል። ምን ያስተምረናል ነው ቁም ነገሩ። በምን እንደምድመው ይህንን መልእክት? ወደ ርዕሳችን እንመለስ። አገልግሎት የጋራ አደራ ነው። ጭብጡ የተመለከትኩት ዋናው ጉዳይ ይሄ ነው። አገልግሎት የጳውሎስ አደራ አይደለም። ጳውሎስ ያላንተ ማናለኝ አይልም እግዚአብሔር። እከሌ ያላንተ ማናለኝ። አንዳንድ ሰዎች አንዳንድ መድረክ ላይ ሳያስቡትም ይሁን ባለማወቅ ይሄማ ካልሆነ እኔ እግዚአብሔር ባሪያ አይደለሁም፣ ይሄማ ካልተደረገ ብለው እግዚአብሔርን የሚያስገድዱ እስከሚመስሉ፣ plus ደግሞ ሁሉ ነገር በቁጥጥራቸው ስር እንደሆነ ብቻቸውንም ብዙ ነገር ሊከውኑ ሲሞክሩ እንመለከታለን። ነው አገልግሎት የጋራ አደራ ነው። አገልግሎት ዛሬ ምን እየመሰለ ነው? በከተሞች በተለይ በእኛ ሀገር አገልግሎት የግለሰቦች መጫወቻ እየሆነ ያለበትን ሁኔታ እንመለከታለን። ሁሉም ቦታ ማለት አይደለም። ነገር ግን የሚዲያ ጀግናዎች አሉ። አየሩን የተቆጣጠሩ ሰዎች አሉ። ፈውሱንም፣ አጋንንት ማውጣቱንም፣ ስብከቱንም፣ ትንቢቱንም፣ ትምህርቱንም፣ ጸሎቱንም፣ አካውንቱንም፣ ህንፃውንም ሁሉንም የተቆጣጠሩ። ነገር ወዴት እየሄደ ነው? ምን እያልን ነው? መጽሐፉ ምን ይላል? እኛ እንዴት እየኖርን ያለ ነው? ትምህርቱ አንድና አንድ ነው። አገልግሎት የጋራ አደራ ነው። አመሰግናለሁ።